ወደ ሁለተኛው ጥያቄ ደግሞ አልፋለሁ። የሁለተኛው ጥያቄ ምንድን ነው? ሀገር ካለ ሃይማኖት አለ፣ ሰው አለ። ሰዎች በሀገራቸው በነፃነት እግዚአብሔርን ማምለክ ወይም ደግሞ እግዚአብሔርን ወደ ቤተ ክርስቲያን መሄድ የሚችሉት ሰላም ሲኖር ነው። እና ሀገር፣ ሕዝብና እምነት የተያያዘ ነው። በእኔ እምነት በሀገራችን ታሪክ መለስ ብለን ስንመለከት በኢትዮጵያ ኦርቶዶክስ ቤተክርስቲያን ስናይ ድሮ ሀገር ጠላት ሀገርን ሊወር ሲመጣ ቀሳውስቶቹ ታቦት ተሸክመው ወደ ጦር ሜዳ ከህዝቡ ጋር አብረው ይሄዳሉ። እና አሁን እኔ ልል የፈለግኩት ነገር አንድ ነገር አለ። ሀገር የሚለው ነገር ሁላችንንም ይመለከታል። እና ያው እኔ የመጣሁት ከሌላ ከካናዳ ነው። ቢሆንም ኢትዮጵያዊ ነኝ። የኢትዮጵያዊነት ስሜቱ ስላለኝ እና ብዙ ጊዜ በቤተ ክርስቲያን ዙሪያ በእኛ በዚህ ጉዳይ ላይ አሁን ያኛውን ፓርቲ መደገፍ የኛውን መቃወም አይደለም እያወራ ያለሁት፣ generally ማለት ነው። ብዙ ጊዜ አላይም ድምጻችን በሀገር ጉዳይ ላይ ሲሰማ እንድንጸልይ፣ በየተለያየ ሚዲያ ያለው ነገር እንዲለወጥ እንቅስቃሴያችን እንትን ያለ ነው። እኔ እንግዲህ እኔ እንዳየሁት ከሆነ፣ እናንተ ምናልባት እዚህ ስለሆነ የተለየ ነገር አይታችሁ ከሆነ አላውቅም። እና ይሄን ነገር እንዴት ታዩታላችሁ? የሚፈሰንም ሁላችንም አንድ አይነት ቀይ ደም ነው። እና በዚህ ላይ ቤተክርስቲያን በኢትዮጵያ ያሉት ቤተክርስቲያናቶች በየስፍራ ያሉት ምን እየሰሩ ነው? የምታውቁት ነገር ካለ ለተመልካቾቻችን፣ ውጭም ላሉ ሰዎች ይህንን ማወቅ ይፈልጋሉ። እና በእነዚህ በሁለቱ ጥያቄዎች ላይ ከአስፋው ልጀምርና ምንድን ነው የምትሉት ነገር?
በሚነሱ በተለያዩ ለምሳሌ በ politics፣ በተለያዩ በአገር ጥያቄ ጉዳይ ላይ ትጸልያላችሁ ወይ? ቤተ ክርስቲያን ትጸልያለች ወይ? በቀደሙት እንኳን በኦርቶዶክስ እምነት ተከታዮች ጦርነት ላይ ሲሆን ታቦት ይዘው ይወጣሉ ቀሳውስት ለምትለው፣ አሁን እንኳን አገራችን ላይ በተፈጠረው ብዙ ነገሮች ላይ ሁሉም በየራሱ እምነት ተቋም ውስጥ ላይ የየራሱ ጸሎት ነበረው። በተለይ ስለሌላው ባላቅም በቅርበት የማውቃቸው ኢትዮጵያ ውስጥ ላይ ብዙ የጸሎት ጉበኞች አሉ። ስለ ሀገር ይጸልያሉ፣ ስለ ምድር ይጸልያሉ፣ በውጭ ሀገር ላይ ተሰደው ላሉት ይጸልያሉ። በጣም የሚተጉ አሉ። እኔ እሱን ነው የማውቀው። ለምሳሌ እኔ ባለሁበት በራሴ የጉበኝነት ጸሎት ነው፣ የራሱ የኔ ministry ጉበኞች ጸሎት ህብረት ነው። እና በጣም እየማለድን በጣም የሚጸልዩ 24 hours የሚጸልዩ team ኦች አሉ። በጣም የሚተጉ ሰዎች እንዳሉ እኔ እርግጠኛ ነኝ። ይሄ 100% ማለት ነው። እና ከውጭ ሀገር ላሉት ደግሞ አሁን ለምትለኝ ለሁለተኛው ጥያቄ ደግሞ በውጭ ያላችሁ ሰዎች እናንተ አሁን እናንተን ራሱ ጥያቄ አለብኝ ማለት ነው። በውጭ ያሉ ራሱ ስለ አገራቸው ይጸልያሉ ወይ? አሁን እኔ ራሴ መልሼ ማለት ነው። በውጭ ሀገር ያላችሁ እናንተ ራሱ ስለ ሀገር ትጸልያላችሁ ወይ? ስለ ሀገር ምን ያህል ግድ ይላችኋል? እነሱም መጥተው እንደዚህ ስለ ሀገር ምን ያህል የሀገር ስሜት፣ የሀገር ፍቅር ምንም ቢሆን ታውቃለህ አይደለም? ያው በእንጀራ ጉዳይ ሰው በተለያየ ትምህርትም ቢሆን በተለያየ አቅጣጫ በር ተከፍቶለት ሊሄድ ይችላል። ምንም የፈለገ ነገር እንኳን ሌላ ሀገር ቢኖርም እንዳልከው ያ ደም፣ ያ ኢትዮጵያዊነት፣ ያ የሀገር ጉዳይነት እንትንነት አይለቅህም። እና እኔ እዚህ አካባቢ ያላችሁትን ያለውን ሁኔታ እኛን ብትጠይቁ ነው ጥሩ አይደል? እናንተ
አሁን ለምሳሌ በዚህ ላይ ቅድም ያለፍኩት ነገር ድምጻችን okay እንጸልያለን ሰምቻለሁ፣ ጥሩ ነው። ግን ድምፅ አሁን ለምሳሌ ፓስተር ካስሽ የዘመራቸው ስለ ሀገር የዘመራቸው መዝሙሮች አሉ። ያ ምን ማለት ነው? ቤተ ክርስቲያን ወይም ደግሞ ክርስቲያኑ ስለ ሀገር ያለውን ነገር ስሜትና ያለውን ሸክም ለሌሎች ድምፅን ምን አድርጓል? ብዙ የምንወቀስበት ነገር ድምፃችሁ ምን አይልም ነው የሚለው፣ አይሰማም፣ አትናገሩም፣ አትቃወሙም ወይ ደግሞ አትደግፉም የሚል ብዙ እንትን አለ። እና እንዴት ነው ስለ ሀገራችን ድምፅ ብንሰጥ ድምፃችን ቢሰማ ችግር አለው ብላችሁ ታምናላችሁ?
አይ፣ የሀገር ራሱ እኮ የሰላም መቆሚያዋ ራሱ የቅዱሳን ጸሎት ነው።
ያ ግን ጸሎታችን መሰማት የሆነ ሚዲያ አሁን ለምሳሌ ቅድም ስንነጋገር ምን ካስሽ ሲናገር ምን አለ? ሚዲያው በአብዛኛው አሁን ሰው ስልክን ስትከፍት፣ አሁን ለምሳሌ ቅድም ስከፍት ፓስተር ካስሽ live ሲያገለግል ነበረ ማለት ነው። ሁላችንም እጃችን ላይ አሁን ምን አለ? ቴክኖሎጂ high ነው። በተከፈተ ቁጥር ሰዎች ስለ ሀገራችን አንዱ ፓስተር፣ ዘማሪ፣ ሌላውም ስለ ሀገሩ የሚሰማውን ስሜት ሰዎች በቀላሉ ሊያገኙት ይችላሉ። አየ ምንድን ነው ስሜታ እኛ ምን እንደሆንን ምን አይነት አመለካከት አለን? ምክንያቱም ሀገራችን ካለች ቤተ ክርስቲያን አለ፣ ልናገለግል ልንሰብክ እንችላለን። ሀገር ግን ከሌለ ልንሰብክም ልናገለግልም ከባድ ነው። አሁን ደግሞ ለሰዎች more እንድንደርስ አሁን ለምሳሌ ሚዲያ ላይ ቁጭ ብለናል። More እንድንደርስ የምናሰማው ድምፅ መኖር አለበት የሚለውን ብዙ ጊዜ አስባለሁ እና በዚህም አንጻር እንድናየው ስለምፈልግ ነው። ካስሽ የምትለው ነገር አለ?
እኔ አሁን ስታነሳው ጥያቄውን ብዙ አቅጣጫዎችን ነው እኔ የምመለከተው። ብዙ አቅጣጫዎችን in sense ከ spirituality አንጻር ስትመለከተው የምትጸልየው እግዚአብሔር እንዲሰማህ ነው። ሰዎች እንዲሰሙኝ አይደለም የምጸልየው። Okay እየጸለየ ነው ማለት ነው ፓስተር ካሳሁን እንዲሉ ጸሎቴን እንደ ፈሪሳውያን በየ corner ኡ ላይ ወስጄ እግዚአብሔር ሆይ ምናምን ብዬ እንደ ፈሪሳውያን እንደሚያደርጉት በየገበያ ቦታና በየስላሹ ላይ ለሰው ታይታ ነው እንደምትጸልዩት እንደሚለው ወደ ሰው አንጸልይም፣ ለሰውም ስንል አንጸልይም። ነገር ግን አስቀድማችሁ ጸጥና ዝግ ብለን እንድንኖር ስለ ነገስታት፣ ስለ መኳንንትና ስለ ሀገር መሪዎች ስለ እነዚህ ጸልዩ ስለሚል priority ሰጥተህ በቅድሚያ እንድትጸልይ መጽሐፍ እንደሚያዘው የመጽሐፉ ሰዎች በአጠቃላይ እንደ እግዚአብሔር ቃል እንጸልያለን። ወደ ማን? ወደ እግዚአብሔር። ማን እንዲሰማ? እግዚአብሔር። ለምን? መልስ እሱ ጋር ስላለ። ወደ ሰው ስትጮህ ከሰው መልስ ስትጠብቅ ነው። ወደ እግዚአብሔር ስትጮህ ከእግዚአብሔር መልስ ስለምትጠብቅ ነው። ወደሚሰማና ወደሚመልስ እንጸልያለን። በቤተ ክርስቲያን ውስጥ every time የጸሎት ህብረቶች አሉን፣ ይጸልያሉ፣ እኛ እንጸልያለን። ማህበረሰባችንን ይዘን የጾም ጸሎት ፕሮግራም አዘጋጅተን ስለ ሀገራችን፣ ስለ ምድራችን፣ ስለ ሁሉ አቅጣጫ እንጸልያለን። እያንዳንዱ ጉዳይ ይመለከተናል። አዎ ይመለከተናል። አንዳንዱ ጸሎት ነው፣ አንዳንዱ advice ነው፣ ምክር ነው የሚያስፈልገው። አንዳንዱ ደግሞ ሁኔታ ደግሞ እገዛ ነው። ያንተን እገዛዎች የሚጠይቃለ ተግባራዊ እገዛዎች በሱ ላይ ታደርጋለህ። ይህንን ስታደርግ ማህበረሰቡ ሁሉ ደግሞ የተለያየ ጽንፈኛ የወገንተኝነት ስሜት አለው። ለምሳሌ በአንድ ወቅት ላይ ጾም ጸሎት ፕሮግራም አዘናለን ጸልይ ስትል ሀገሪቷ ውስጥ በአንድ አቅጣጫ ላይ የሆነ ግጭት ተነስቶ ባለበት ሰዓት ላይ ሊሆን ይችላል። ያኔ ማህበረሰቡ ወደ አንተ ጋር የሚያደርሰው ድምፅ ለእርሱ እንደምትጸልይለት ሳይሆን የእርሱ ወገን ሲጎዳ፣ ወገን ብሎ የሚለው የእርሱ ወገን ወይም ብሔር ሲጎዳ ዝም ብለህ ሌላ ብሔር ስለተጎዳ ጾም ጸሎት ያዘዝክ ያወጅክ ይመስለዋል። እርሱንም entertain ያደርገዋል። አሃ አማራ ሲመታ ነዋ መጸለይ የጀመርከው፣ አሃ ትግሬ ሲነካ ነዋ መጸለይ የጀመርከው አንተ እንትን ብሎ ይፈርጃል። ፍረጃው ያለ ሰዎች የሚሰሙት በባህሪያቸው መስማት የሚገባቸውን ሳይሆን መስማት የሚፈልጉትን ነው የሚሰሙት። ስለዚህ አልተሰማም ድምጻችሁ የሚሉት የእውነት መጥተው ሊሰሙን ፈልገው ነው ወይንስ የሚፈልጉትን ጩኸት ስላልጮህንላቸው ነው? ይሄ ጥያቄ ውስጥ የሚገባ ጉዳይ ነው። ሌላው ዓለም ላይ የሚኖሩ ሰዎች ቅድም አስፍሽ እንዳለው በየቸርቹ መጥታችሁ ካልሰማችሁት አትሰሙትም። ለምን? የፌስቡኩ ላይ ጸሎት ፌስቡኩ ላይ ይሰማል፣ የዩቲዩብ ዩቲዩብ ላይ ይሰማል። በየቸርቹ ግን የሚደረገው ግን real ምልጃ፣ የእውነት ግን የእምባ ግን ምልጃ ግን ሀገሪቷን በስነ ስርዓት አቁሟታል በሚለው ጉዳይ ላይ ግን የጋራ ግብብነት ላይ መድረስ መቻል አለብን። ምክንያቱም በስውር የምትጸልዩትን በግልጽ ይከፍላችኋል ይላል። ባይጸለይ ኖሮ የዚች ምድር እድል ፈንታ በአሁን ሰዓት ላይ አሁን ያለውን አይሆንም ነበር። አሁን ያለው መልክ አይሆንም ነበር። እኔ እግዚአብሔር ፊት ብዙ ያየኋቸው ራእዮች አሉ። በጣም በእግዚአብሔር ፊት ያለቀስኩባቸው፣ ሕዝቤን ይዤ የጸለይኩባቸውና እነዛ ሁኔታዎች እንዲታጠፉ በጌታ ፊት ጸልያለሁ። እግዚአብሔርም አጥፎታል። ስለዚህ በዚህ ደረጃ መለኪያ አሁንም እንዳስቀመጠ ሰው መጠየቅ የብዙዎች ልክ ላይሆን ይችላል፣ ልክም አይደለም ብዬ እላለሁ። ለምን ጸሎት መለኪያው እግዚአብሔር ዓለም ውስጥ ደርሶ ይዞት በሚመጣው ውጤት ነው። የታለ ታዲያ ብትጸልዩ ይሄ ለምን አልሆነም? ብትጸልዩ ይሄ ለምን አልሆነም? ብትጸልዩ ኖሮ ይሄ ለምን አልሆነም? ብትጸልዩ ኖሮ ይሄ ለምን አልሆነም ይሉናል ሰዎች። እነሱም ማድረግ ያለባቸው ነገር መምጣትና መጸለይ እንጂ ልክ እንደ ለኪ እና እንደ ተቆጣጣሪ ነገሮችን ለማስቀመጥ መሞከር አይደለም። እነሱም ድፍት ብሎ ሁሉም ሰው ድፍት ብሎ መጸለይ።
አሁን በዚህ ላይ እንዳለ እየተናገርን አንድ ላተኩርበት የፈለግኩት ጥያቄ አሁን የጸሎቱ ተመልሶልኛል። አስፍሽም እኛን የጠየቀን ነገር አለ። እንደ ቤተ ክርስቲያን ውጭ ያላችሁ ሰዎች ትረዳላችሁ፣ ትጸልያላችሁ የሚለውን ነገር በምንችለው ሁሉ በእግዚአብሔር ፊት እንትን እያለን ነው እና ብዙ ጊዜ ድምፅ የሚለው ነገር ጸሎት ብቻ አይደለም፣ አመለካከት። አሁን ለምሳሌ የኔ አመለካከት እንደ ሀገር እንደ ሕዝብ መጽሐፍ ቅዱስ ሲናገር እኛ የተዋጀን ሕዝቦች ነን፣ የተዋጀን ሕዝቦች ነን። ዘርም ከዘርም ከቋንቋም ከነገድም ይላል መጽሐፍ ሲናገር ራእይ ላይ ከነዚህ ነገሮች ተዋጅተን የአምላካችን ቅዱስ ሕዝብ ካህናት እንደሆነን ይናገራል። እና እኛ ካህናቶች እንደሆነን ስለሚናገር ድምፃችን ቅድም ስትል የነበረው አማራ ሲጎዳ፣ ኦሮሞ ሲጎዳ እንትን ሲል ጸለይክ ወይም ደግሞ እንዲያልክ የሚለው ነገር አለ። እውነት ነው። ሰዎችም ሁሌ መስማት የሚፈልጉት እነሱ የሚፈልጉትን ነው። ግን እኛ የተዋጀን ሰዎች የምናሰማው ስለ ሀገር የምናሰማው ድምፅ አለ። ከጸሎት ባሻገር ቤተክርስቲያን ውስጥ ከምናደርጋቸው ነገሮች ባሻገር እኔ አሁን ማንኛውም ከየትኛውም ብሔር ልወለድ እችላለሁ፣ ግን እንደ እግዚአብሔር ቃል የተዋጀው ሰው ነኝ። የተዋጀ ሰው የሚያሰማው ድምፅ አለ። ያ ድምፅ ግዴታ መውጣትና መሰማት አለበት ብዬ አምናለሁ። ስለ አንድነት ሰው ሁሉ ሰው እንደሆነ፣ ጥፋት ማንኛውም ይሄኛውም ብሔር ሆነ ያኛውም ብሔር ይሄኛውም ካጠፋ ትክክል እንዳልሆነ፣ የተለየ ዜጋ ከውሃ ውስጥ ከምን ውስጥ እንደወጣ አይነት ሰው እንደሆነ ሳይሆን ሰው ሁሉ አንድ የሆነ ነገር እንዳለው የምናሰማው ለሰላም፣ ለአንድነት፣ ለፍቅር የምናሰማው ድምፅ እንደ ወንጌልና እንደ እግዚአብሔር ቃል አለ ብዬ አምናለሁ። መውጣት አለበት ይሄ ድምፅ። ምክንያቱም እንዳልነው አልተሰራም ማለት አይደለም። ቀደም እንዳልከው ብዙ ነገር ተሰርቷል። ምናልባት እግዚአብሔር የጥፋትን ውሃ ብዙ ከዚህ በላይ የሆነውን ነገር በቅዱሳን ጸሎት መልሷል፣ ደግሞ መልሷል፣ በትክክል መልሷል። ግን ይሄ ድምፅ ወደ ውጭ ላልሰሙት መሰማት አለበት። ስለ ሀገር እንደምናስብ፣ ስለ አንድነት እንደምናስብ፣ ከዘር ከቋንቋ ከነገድ የተለየ ሌላ መንግስት አለን። ሺህ ዓመት ምድር ላይ አንኖርም። በምድር ላይ ስንኖር ግን በአንድነት እንዴት ነው የምንኖረው የሚለው ድምፅ መሰማት አለበት የሚለው ስሜትና እምነት ስላለኝ ይህንን ጥያቄ ወደ እናንተ።
ግን እንደው ላንሳ እና አንድ ነገር እንደው መረዳት የሚያስፈልገን ነገር አይተህ ከሆነ ስለ መንግስት ስለ ሀገር ምናምን በምትጸልይበት ጊዜ ፍረጃዎች አሉብን። ፍረጃዎች ያሉት ለምንድን ነው? በአሁኑ ሰዓት ላይ ኢትዮጵያን እየመራት ያለው መሪ ከወንጌላውያን ዘንድ ስለሆነ ለሱ ነው የምትጸልዩት የምትቃጥቱት፣ ደጋፊ ናችሁ የሚል ፍረጃም ጭምር አለ። አንድ ግን አማኞች ስለ ሀገር ሲጸልዩ ወገን ለይተው አይጸልዩም፣ ዘር ለይተው አይጸልዩም። ይሄ የኔ ነው ብለው ለወገኔ ይጠቅማል በሚል በከንቱ ውዳሴ ምክንያት አንዳች አታድርጉ ስለሚል በከንቱ ውዳሴ ምክንያት attention ለማግኘት አንጸልይም። በምድር ላይ ሰላምን ለማምጣት ግን እንጸልያለን። በምድር ላይ እኩል የሆነ ፍትሐዊ አስተዳደር እንዲመሰረት እንጸልያለን። በምድር ላይ ትክክለኛ የሆነ የ leadership አካሄድ ማለት ቤተ ክርስቲያን theocratic leadership ን ታምናለች። ምንም እንኳን በዓለም ላይ ያለው ፖለቲካ ዲሞክራሲ ወይም democratic leadership ን ቢያምንም እኛ ደግሞ theocratic ነው። አሁን ዲሞክራሲ ስንል ዲሞ ማለት ህዝብ ማለት ነው። Cracy አገዛዝ ነው። ዲሞክራሲ ህዝባዊ አገዛዝ ነው። Theocracy ስንል theo ማለት እግዚአብሔር ነው። Cracy አገዛዝ ነው። እግዚአብሔራዊ አገዛዝ ማለት ነው። ቤተ ክርስቲያን እንደ መንፈሳዊ ተቋምነቷ እግዚአብሔራዊ አገዛዝን ታምናለች። ወደ ዋናው ገዢ ደግሞ ጮሃ ከዋናው ገዢ የመፍትሄ አቅጣጫዎች ለምድር እንዲመጡ ደግሞ የራሷን አስተዋጽኦ ታደርጋለች። በመንፈሳዊ ነገር በአስተዳደራዊና በማህበራዊ መስተጋብሮች ውስጥ ደግሞ በጎ ነገርን በማበርከት ሀሳቦችን፣ እገዛዎችን በማድረግ ደግሞ አብራ ተሳታፊ ትሆናለች። ሁሉንም ያማከለ ትክክለኛ የሆነ አካሄድ ነው። ይሄንን እናምናለን። ግን የሚፈርጅህ ማህበረሰብ ስላለ ከሱ ነፃ ልትሆን ግን አትችልም። ያ ስላለ ደግሞ ከማድረግ እኛ ደግሞ አንቆጠብም። ይሄንን ግን አስተካክለን መሄድ አለብን ወይ? Yes፣ መሄድ አለብን። በነዛ ጉዳዮች ላይ involve ማድረግ አለብን። ለምን ፖለቲካ ብለን በምንልበት ሰዓት ንጹህ ፖለቲካ የለም። ታውቃለህ፣ ቅዱስ ፖለቲካ የለም። በቅድስና ተቦክቶ በቅዱስ እጅ ታሽቶና ተጋግሮ የቀረበ ንጹህ የፖለቲካ ማዕድ በዓለም ላይ የለም። ሁሉም ውስጥ በደም የተጨማለቀ እጅ፣ እንደዚሁም እያንዳንዱ የፖለቲካ መንበር ደግሞ በሌሎች መስዋዕትነት በስጋና አጥንት የተመሰረተ ወንበር ነው ያለው። ይሄኛውን ቅዱስ ያኛውን እርኩስ እያደረግክ የምታወራበት ነገር የለም። መካከለኛ ቦታ ይዘህ እግዚአብሔር ለኃጥኡም ለጻድቁም ፀሐይን እንደሚያወጣና ዝናብን እንደሚያዘንብ ልክ አንተም ከእግዚአብሔር ጋራ ወግነህ ለኃጥኡም ለጻድቁም አንድ የጽድቅ አቋም መንፈሳዊ ዓለም ውስጥ ያለውን እውነት ግን እያበራህ እርሱንም እንዲረዱ እየጸለይክላቸው ነው የምትሄደው። ያ ነው የቤተ ክርስቲያን ትክክለኛ ስፍራዋ ብዬ እላለሁና እሱን ነው እያደረግን ያለ ነው። አሁን ሙስሊሞችን ያካተተ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ያካተተ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናትን ያካተተ፣ አሁን ላይ የተመሰረተውን ካውንስሉን ያካተተ የጾም ጸሎት ፕሮግራሞች በየጊዜው ይደረጋሉ። ለሀገር ሰላም ይጸለያል። ይሄንን ሰዎች አይሰማም ካሉ ምን መስማት እንደፈለጉ እንግዲህ እኔም ጥያቄ ይፈጥርብኛል።
ጥሩ። በመጽሐፍ ቅዱሳችን ላይ ስንመለከት ወይ ደግሞ መጽሐፍ ቅዱስ ላይ ስናይ እምነት ወይም ደግሞ እምነት ነገስታትና ካህናት አብረው ነበረ በድሮ ጊዜ የሚሰሩት። ምክንያቱም ለምሳሌ ሲሾሙ የሀገር መሪዎች የሚሾሙት በካህናት ነበረ እና ፖለቲካውና እምነቱ እንደውም የተያያዘ ነበረ። ፖለቲከኛው ሲያጠፋ ካህኑ መጥቶ ይገስጸው ነበረ፣ ይመክረው ነበረ እና ያ ፖለቲከኛ ወይም ደግሞ ያ ንጉስ ወይም ደግሞ ያ መሪ በካህኑ ፊት አንዳንዱ ይታዘዛል፣ አንዳንዱ አይታዘዝም። ከዛ በኋላ result ደግሞ ነበረው በመጽሐፍ ቅዱሳችን ላይ። በአሁን ዘመን ባለው እንትን ያንን ማድረግ እንኳ ባይቻልም ግን ሃይማኖትና ፖለቲካ አንድ ፓስተር ወይም ደግሞ አንድ አገልጋይ በፖለቲካ ውስጥ involve አድርጎ ቢሰራ ችግር አለው ብላችሁ የምታስቡት ነገር አለ?
የመጀመሪያው የእስራኤል አመሰራረት ወይም የይሁዲ እምነት አመሰራረት መንፈሳዊና ፖለቲካዊ የአመራርና የአስተዳደር ቅኝት ድብልቆሽ ነበረው። የአንድ ሳንቲም ሁለት ገጽታዎች ነበሩ። የመጀመሪያው እግዚአብሔር መሪያቸው ነበር። Theocratic leadership ነበራቸው። ከዛ በኋላ ህዝቡ ጥያቄ አነሳ። እንደ አህዛብ አይነት መንግስት ይኑረን ሲሉ ወጉን ንገራቸውና አድርግላቸው፣ እኔ ስመራቸው እምቢ ካሉ Theocratic leadership ኡን እምቢ ካሉት ዲሞክራቲክ የሆነውን ነገር ከፈለጉት ንገራቸውና ወጉን በዛ የሚተዳደሩበት ህገ መንግስት በዛን በአሁኑ ዘመን ቋንቋ በዛም ዘመን ቋንቋና አስተዳደራዊ ሂደት ሁለቱን ከነገርካቸው በኋላ ይተዳደሩ ብሎ በሳሙኤል አማካኝነት እንግዲህ መንግስታዊ መዋቅር ሀገረ መንግስት ተመሰረተ። ሀገረ መንግስቱን የፈቀደው እግዚአብሔር ነው። ጥያቄ ያነሳው ህዝብ ነው። ይሄ አሁን perfect will of God እና permissive will of God የምንለው ነገር እዚህ ጋር ነው የምናገኘው። The perfect will of God democratic የሆነውን leadership ማምጣት አልነበረም። እግዚአብሔር የሚመራው ማህበረሰብ መፍጠር ነበር። መንፈሳዊ ምንጭ ያለው፣ በመንፈሳዊ መሪ የሚተዳደር፣ መንፈሳዊ ግብ ያለው፣ ግን በምድር ላይ ግን ከሌሎች በልጦ እንጂ አንሶ የማይገኝ ማህበረሰብ የመገንባት እሳቤ እግዚአብሔር ነበረው። በዛ ቅርጽና መዋቅር ነበር እግዚአብሔር ነገሮችን እንዲሄዱለት የፈለገው። ማህበረሰቡ ግን ከሌሎች ያየውንና በእርሱ ላይ እንዲሆንለት የሚፈልገው አይነት ነገር ሲፈልግ ተላልፈው ተሰጡ ለዛ ነገር። ያ ቀጥሎ ሲያበቃ እንግዲህ ህዝቡ የፈለገው ንጉስ ሲመጣ ምን አደረገው? አንተ ምረጥላቸው፣ ስጣቸው ተባለ። ሰው ተመረጠ፣ በሱ ተቀባ፣ ተጀመረ። ያ እስከ ረጅሙ ዘመን ድረስ ቆይቷል። እግዚአብሔር ግን ከመካከል አልወጣም። አሁንም እግዚአብሔር ግን ተነጥሎ ሁሉን ነገር እንካችሁ እንደ ፍጥርጥራችሁ ብሎ ግን አልተዋቸው። ጣልቃ ገብነቱን በዛ ማህበረሰብ ውስጥ እግዚአብሔር መቼም ከልክሎ አያውቅም። ለምን? ያ መስመር ኢየሱስ እስኪመጣ ድረስ ተጠብቆ መሄድ ነበረበት ሳይደባለቅ። ስለዚህ የእግዚአብሔር ጣልቃ ገብነት በዛ ውስጥ ይቀጥል ነበር። ኢየሱስ መጣ፣ አሰየው፣ መንግስት ተመሰረተ። ሙሽራይቱ ያለችው ሙሽራ ልክ ሲመጣ ኢየሱስ መንግስቱ በስውር ነበረች፣ በመካከላችሁ ነች አለና ንጉሱ ራሱን በስጋ ገለጠ። በመንፈስ የነበረው በስጋ ተገለጠ፣ ንጉሱ መጣ። አሁን ኢየሱስ አዲስ መንግስት መሰረተና የመንግስቱ ንጉስነቱን አሳይቶ መንግስቴ ግን ከዚህ ዓለም አይደለችም ብሎ ያንን መንግስት መሰረተ። የእግዚአብሔር መንግስት የምትባለው ነገር መጣች። ባጭሩ እሱ ነገር ከሆነ በኋላ አሁን እኛ በሁለት መንግስቶች መካከል የምንኖር ወኪሎች ሆንን። የእግዚአብሔር መንግስት ውስጥ በመንፈስ እንኖራለን፣ በምድርም ላይ በወከለችው ቤተክርስቲያን ላይ እንደ ወኪል እንንቀሳቀሳለን። በሰው መንግስት ውስጥ ደግሞ እንኖራለን። ዲሞክራሲ በሚመራው በዛ ማዕቀፍ በሚንቀሳቀስ መንግስት ውስጥ እንኖራለን። ቃሉ ምን ይለናል ነው? ይፈቅድልናል ወይ? ስለ ጌታ ብላችሁ ለሰው ስርዓት ተገዙ ይለናል። አንድ ሁለተኛ፣ ስልጣን ከእግዚአብሔር ነው። ነገስታትን እግዚአብሔር ይሾማል ይሽራል ይላል። Okay፣ በእነዚህ መካከል ስንኖር አንድ ሰው የእግዚአብሔር መንግስት ወኪል ሆኖ በፖለቲካውም ውስጥ ተንቀሳቅሶ ደግሞ ወይም በሀገረ መንግስት ግንባታ ውስጥ እና አመራር ውስጥ መንቀሳቀስ ይችላል ወይ ብለን ስንል ጥያቄው አንድ ቢሆንም መልሱም አንድ ነው። ይችላል ነው የኔ ጥያቄ። ለምን መጽሐፍ ቅዱስ ይፈቅድለታል? ሰውየው ዲሞክራሲያዊ መንግስት በመመስረት ውስጥ ማህበረሰብን ማገልገል በሚያስችል ማዕቀፍ ውስጥ የጽድቅ ተጽዕኖ በሚያመጣ መልክ ማህበረሰብን በሚጠቅም እግዚአብሔርን እና የእግዚአብሔርን መንግስት በማያጎድፍ መልኩ ተንቀሳቅሶ ማገልገል አለበት ወይ? Yes አለበት። የትኛውን መንግስት እያንጸባረቀ? Theocratic leadership ኡን በ democratic leadership ውስጥ reflect እያደረገ ፍጹሙን ዓለም በዚህኛው በረከሰው ዓለም ላይ ለማንጸባረቅ እድል ስለሚያገኝ እዚህ ውስጥ involve ቢያደርግ ትክክል ነው። ለምን? ከትክክለኛ ምንጭ አምጥቶ በዚህኛው ዓለም ላይ መልካምን ተጽዕኖ ለማምጣትና ማህበረሰቡን ለማገልገል እድል ስለሚያገኝ። ይለይ ቤተ ክርስቲያንም እንዴት እዛም ሆኖ ያገለግላል ብለን ብንል የሚነሳ እንደዚህ አይነት ጥያቄዎች ስላሉ ማለት ነው። እኔ በዚህ አላምንም። ሰውየው መንፈሳዊ ነው፣ yes መንፈሳዊ ነው። ግን በፖለቲካ ውስጥ ገብቶ ደግሞ የአመራር ብቃቱን ማሳየት አለበት። አዎ አለበት። ለምን? ተልእኮ ለዚህ ዓለም ስለሆነ። ጨው ለጨው ስንቀማመስ አንኖርማ እንዴ ፓስተር ቃልሽ። ለምሳሌ እናንተ የምድር ጨው ናችሁ። Okay፣ ጨው የት ነው መገለጥ ያለበት? አልጫ ውስጥ። Thank you። አልጫ ነች ዓለም ካልኩኝ ጨውነቴን ይዤ እዛ ሄጄ influence ማምጣት አለብኝ። Taste ኡን መቀየር አለብኝ። የ leadership ኡን taste፣ የንግዱን taste፣ ተረዳኸኝ አይደለ? የፖለቲካውን taste፣ at the same time የ culture ኡን taste፣ ሁሉ ነገር የተቃኘው ዓለም በክፉ እንደተያዘች እናውቃለን ይላል። የተያዘችውን ከተያዘችበት ለማውጣት በተያዝንበት ትልቁ ዓለም ተጽዕኖ ወደዚህኛው ዓለም መምጣት አለብን። ብርሃን ናችሁ። Thank you። ብርሃን ከሆንኩኝ ብርሃን የት ነው የሚበራው? በጨለማ የትም ቦታ ላይ መድረስ አለብኝ። ስለዚህ ወደዛ ቦታ ላይ መግባት አለባቸው። ፖለቲካ ውስጥ መግባት አለባቸው። ንግድ ውስጥ መግባት አለባቸው። አስተዳደሮች ውስጥ መግባት አለባቸው። Cultural reshaping ፕሮግራሞች ውስጥ መግባት አለባቸው። በሁሉም ዘርፍ ተጽዕኖ አምጪ መሆን አለባቸው ክርስቲያኖች ብዬ አምናለሁ። Leadership is all about influence። Righteousness govern ማድረግ አለበት፣ ጽድቅ መግዛት አለበት ብዬ ስለማምን ማለት ነው።
Thank you ካስሽ፣ በጣም ደስ የሚል አገላለጽ ነው የገለጽከው። መጽሐፍ ቅዱስ ሲናገር አንዳንዶች መንግስታትን ድል ነሱ ይላል፣ ወይም ደግሞ አንዳንዶቹ ደግሞ በመንግስታት ውስጥ ገብተው በመንግስታት ውስጥ ያለውን ችግር ፈተው እንደውም ብዙዎች ወደ እግዚአብሔር እንዲመለሱ ያደረጉ አሉ። እንደነ ዮሴፍ በመጽሐፍ ቅዱሳችን ላይ፣ ሶስቱ የእምነት አርበኞች፣ እነዚህ በመንግስታት ውስጥ ገብተው ተጽዕኖን አምጥተው እንደውም ሰዎች ወደ እግዚአብሔር እንዲመለሱ፣ ከእግዚአብሔር ጋር ህብረት እንዲያደርጉ አድርገዋል። እና ክርስቲያን መኖሩ ወይም ደግሞ እግዚአብሔር ከእሱ ጋር እንዳለ ሊታይ የሚችልበት ቦታ አለው፣ ቦታ አለው። ቅድም ካስሽ እንዳለው ጨው ለጨው የምንቀማመስ ሳይሆን ጨዋችንን ለሰዎች መቅመስ አለባቸው። በእኛ ላይ ያለውን ነገር ማወቅ አለባቸው። መጽሐፍ ቅዱስ ሲናገር የማስታረቅን ቃል በእኛ አኖረ፣ ስለ ክርስቶስ ብላችሁ ከእግዚአብሔር ጋር ምን በሉ ታረቁ የሚለው። አሁን አንድ ሰው በፖለቲካ ውስጥ involve ቢያደርግ ቢሰራ የሰማያዊው ነገር መንፈሳዊ ነገር በውስጡ ስላለ እዛ ፖለቲካ ውስጥ ተጽዕኖ የማምጣት ብቃትና ኃይል አለው። ምክንያቱም መንፈሳዊው ነገር በምድር ላይ ተጽዕኖን የማምጣት ጉልበት ስላለው። ስለዚህ ሊተኮርበትና ሊሰመርበት የሚገባው ነገር ብዙ ሰው አንድ ሰው ስለ ሀገር ሲናገር፣ ስለ አንድነት ሲናገር፣ ስለ ሰላም ወጥቶ መድረክ ላይ ሲናገር ብዙ ሰዎች እሱ ጴንጤ ሆኖ እሱ ክርስቲያን ሆኖ ምናምን፣ የት ነው የምንገለጠው? የት ነው የምናወራው? የት ነው ተጽዕኖ የምናመጣው የሚለውን ነገር እንድናይ ሁላችንም እንፈልጋለን። ተመልካቾቻችን ዛሬ ከወንድሜ አስፋው መለስ ጋራ እንዲሁም ከፓስተር ካስሽ ጋር የነበረን ቆይታ ይህንን ይመስላል። ይህ Generation Voice ነው፣ ኤድመንተን ካናዳ። Like፣ subscribe አድርጉ፣ share አድርጉ። በዚህ ላይ ያለውን መልእክት ለሰዎች እንዲደርስ ተባበሩን። እናመሰግናለን። Thank you.